ይስጥልኝ። የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ? ለአሁን ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም የአቶ ልደቱ አያሌው ሎጅ መከላከያ ካምፕ አድርጎት እንደቀጠለ ታወቀም። በሌላ በኩል ስደተኛው ፖለቲከኛ 12 ሚሊዮን ብር ክፈሉ ተብለዋል። መንግስት ንብረታቸውን በሐራጅ እንደሚሸጥ ማሳውቋል። በቀዳሚነት የምንመለከተው መረጃችን ይሆናል። ፋኖን እንደ ኳስ ከመንጠር ወደ መሸሸግ አውርደነዋል ሲሉ ባለስልጣኑ ተናገሩ። በክልሉ የተለያዩ ስፍራዎች የሚፈጸሙ ጥቃቶች ግን አሁንም እንደቀጠሉ ናቸው። ትሰሙታላችሁ። ከጠቅላይ ሚኒስትር አብይ አህመድ ጋር ጎን ለጎን የተቀመጡት የግብፁ ጠቅላይ ሚኒስትር በጉዳዩ ላይ ማብራሪያ ለመስጠት ተገደዱ። የጽሁፍ ስምምነት አብይ እንዲፈርሙ እየጠየኳቸው ነበር ብለዋል። ተጨማሪውን ይዘናል። የሱዳን ጦር በግብዣ እንዲወስደው የተደረገውን የአልፋሽጋ ግዛትን ኢትዮጵያ መልሳ ተቆጣጠረች የሚለውን ዜና ውሸት ነው ሲል መንግስት ገለጸም። የጌዲዮን ጢሞቴዎስ መስሪያ ቤት እኛም ያየነው ሚዲያ ላይ ነው ሲል ምላሽ ሰጥቷል። ሌላኛው መረጃችን ነው። ወደ ኢትዮጵያ የሚገቡ የኤርትራ ስደተኞች የብሔራዊ ደህንነት ስጋት ናቸው ሲል ብልጽግና በተባበሩት መንግስታት ድርጅት ውስጥ አሳውቋል። ሻዕቢያ ስደተኞችን ተጠቅሞ የጸጥታ ስጋት እየፈጠረ ነውም ብሏል። እንመለከተዋለን። ዶናልድ ትራምፕ የፕሬዝደንቱ ክስ እንዲቋረጥ ጠየቁ። ክሱን አቋርጦ የተባሉት የብራዚሉ ፕሬዝደንት ደግሞ ለአሜሪካ የታሪፍ እርምጃ አጻፋዊ ምላሽ እንወስዳለን ሲሉ ዝተዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ትሰማላችሁ። ሰናይ ቆይታ ይሆንላችሁ። የአቶ ልደቱ አያሌው ሎጅ መከላከያ ካምፕ አድርጎት እንደቀጠለ ተሰማም። በሌላ በኩል ስደተኛው ፖለቲከኛ 12 ሚሊዮን ብር ክፈል ተብለዋል። መንግስት ንብረታቸው በሐራጅ እንደሚሸጥ ማሳውቋል። በጠቅላይ ሚኒስትሩ ልዩ ትዕዛዝ ወደ ሀገራቸው እንዳይገቡ የተከለከሉት አቶ ልደቱ አያሌውም በሀገር ውስጥ ደግሞ ንብረቶቻቸውን ማገድና ማስተጓጎልም ቀጥሏል። አብይ አህመድ ወደ ስልጣን ከመጡ በኋላ ሚኒስትር አድርጌ ልሾምህ እፈልጋለሁ፣ የብልጽግና አባል እንድትሆንልኝ እሻለሁ የሚል ጥያቄ አቅርበውላቸው እንዲህ ያለ ነገር የማይቀበሉትና መሰል አካሄድም ለሀገር እንደማይጠቅም መናገራቸውን ተከትሎ እኔ የሰጠሁትን ሹመት አልቀበላለ በሚል ቂም የተያዘባቸው አቶ ልደቱ አያሌው አስቀድሞ ቄሮን በማደራጀት ከዛም ጦርነትን በመቃወም ወንጀል ተከሰው ታስረው እንደነበር አይዘነጋም። ከእስር ቤት መልስ ወደ አሜሪካ ሄደው እንዳይመለሱ ከተደረጉ በኋላና በፊትም የብልጽግናው መንግስት የአቶ ልደቱ አያሌውን ንብረቶች ማገድና ማሳደድ ቀጥሏል። ከወራት በፊት ፌዴራል ፖሊስ በጻፈው የእግድ ደብዳቤ በስማቸው የሚገኙ ተንቀሳቃሽና የማይንቀሳቀሱ ንብረቶች እንዳይሸጡና እንዳይለወጡ አድርጎ ነበር። ብልጽግና በአማራ ክልል በሚያካሄደው ዘመቻውም በላሊበላ ከተማ ልዩ ስሙ መካነ ልዕል ተብሎ በሚጠራው አካባቢ እየተገነባ የነበረውን የአቶ ልደቱ አያሌው ሎጅ መከላከያ ካምፕ አድርጎትም ቀጥሏል። ሰራተኞችና ተወካዮች ወደ አካባቢው እንዳይደርሱ አድርጎ ካምፕ ያደረገው ይህንን ሎጅ ለመስራትም ከንግድ ባንክ 34 ሚሊዮን ብር ብድር ተፈቅዶላቸው እንደነበር ለኢትዮ ፎረም ያረጋገጡት አቶ ልደቱ አያሌው እርሳቸውና ሌሎች የስራ ሸሪኮቻቸው የሎጁን የግንባታ ስራ ከ80% በላይ አጠናቀውት እንደነበረም ይገልጻሉ። ከተፈቀደልን 34 ሚሊዮን ብር ውስጥ የወሰድነው 8 ሚሊዮን ነው፣ የተጠቀምነው ደግሞ 3.5 ሚሊዮኑን ነበር። ይሁን እንጂ ግንባታውን በማከናወን ላይ እያለን የኮሮና ቫይረስና ጦርነት ተከታትለው በመምጣታቸው ስራው ተቋርጧል። ይህንንም ባንኩ ያውቃል ይላሉ። የኢትዮጵያ ንግድ ባንክ 12.1 ሚሊዮን ብር እንዲከፍሉ የሚል ደብዳቤ በወኪላቸው በኩል አድርሷቸዋል። ይህንን 12 ሚሊዮን ብር ክፈሉ የተባለው ደግሞ ወለድ ነው የሚሉት አቶ ልደቱ ከተፈቀደልን 34 ሚሊዮን ብር ውስጥ የተጠቀምነው 3.5 ሚሊዮን ብር ብቻ ነው ብለዋል። በአካባቢው ጦርነት ስላለ መስራት እንዳልቻልን ለባንኩ አሳውቀን ብድሩ ሲራዘም ቆይቷል። አሁንም ብድሩን ለማራዘም ባሳለፍነው ሰኔ መጀመሪያ ሳምንት ላይ ለንግድ ባንክ ማመልከቻ አስገብተን ነበር። ይሁን እንጂ ለማመልከቻችን ምላሽ ከመስጠት ይልቅ በሐራጅ እንሸጠዋለን የሚል ማስጠንቀቂያ ላኩልኝ ሲሉም ተናግሯል። ባንኩ በሰጠው የማስጠንቀቂያ ደብዳቤ ላይ አቶ ልደቱ አያሌው የተጠየቁትን 12.1 ሚሊዮን ብር ካልከፈሉም ብድሩን ሲወስዱ በመያዣነት የተመዘገቡት ንብረቶችን በሐራጅ እንደሚሸጣቸውም ገልጿል።
ብድሩን ለመውሰድ በመያዣነት የተመዘገበው ንብረት ምንድን ነው ተብለው የተጠየቁት አቶ ልደቱ አብዛኛውን የግንባታውን ሂደት ከቢዝነስ አጋሮች ጋር ከጨረስን በኋላ ለማጠቃለያ ግንባታ ወይም finishing ስራ የሚሆን ገንዘብ ነበር የተበደርነው። ይህንን ብድር ለመውሰድ የሚያስመዘገብነው ንብረት ራሱን ከ80% በላይ ተጠናቆ የነበረው ሎጁን ነው ብለዋል። ይህንን ሎጅ በአሁኑ ሰዓት መከላከያ እንደ ካምፕ እየተገለገለበት እንደሆነ አረጋግጠው ባንኩ ሀራጅ አወጣለሁ የሚለውም ይህንኑ ነው። መከላከያ እንደሰፈረበትም ንግድ ባንክ ያውቃል ሲሉም አክሏል። ባንኩ ማድረግ ያለበት አካባቢው ጦርነት ውስጥ መሆኑን አውቆ ወይ ብድር ማራዘም እንጂም ክፍያ መጠየቅ አይደለም። እኔ ለመክፈል የሚያስችል የገንዘብ አቅም የለኝም፣ እናም አልከፍልም። የቢዝነስ አጋሮችም ነገ መንግስት በእኔ ምክንያት ሊወርሰው የሚችልን ንብረት ዕዳ ከፍለው ከሐራጅ ሽያጭ አያድኑትም ብለዋል። ይህንን የሎጅ ግንባታ ስራ በሚያከናውኑበት ወቅት ከ8 ዓመታት በፊት በሰጡት ቃለ ምልልስ የሚገነቡት ከ12 ጓዶቻቸው ጋር መሆኑን ጠቅሰው ፖለቲከኛ በኢኮኖሚ ራሱን መቻል አለበት ከሚል መርህ እንደሚነሱም ተናግረዋል።
ዛሬ አይደለም ነጋዴ የሆንኩት፣ ፖለቲካ ውስጥ ከመግባቴ በፊትም ነጋዴ ነው የነበርኩት። በእኔ እምነት ኢትዮጵያ ውስጥ ፖለቲካ የሚገባ ሰው ራሱን የቻለ ሰው መሆን አለበት ብዬ አምናለሁ። ኢንቨስትመንት ውስጥ ገብቼ ያን ነፃነት ማግኘት የሚያስችለኝን ነገር ለመስራት እየሞከርኩ ነው እና አንዱ ፕሮጀክት አሁን ላሊበላ ላይ አንድ ሎጅ ነው፣ ሆቴል አይደለም፣ እየሰራን ነው። አንድ 12 ጓደኞች ሆነን ነው ሀሳቡን መጀመሪያ የጀመርነው። በራሳችን ካፒታል ነው እስካሁን የመጣ ነው። ግን ከዚህ በላይ ትንሽ የአቅም እጥረት ስላለብን የባንክ ብድር እንፈልጋለን እና በሱ ምክንያት ጊዜ ካልተራዘመብን ከአንድ ዓመት በኋላ ሊያልቅ ይችላል።
ፋኖን እንደ ኳስ ከመንጠር ወደ መደበቅ አውርደነዋል ሲሉ ባለስልጣኑ ተናገሩ። በክልሉ የተለያዩ ስፍራዎች የሚፈጸሙ ጥቃቶች ግን አሁንም እንደቀጠሉ ናቸው። ከሰሞኑ ጠቅላይ ሚኒስትር አብይ አህመድ በፓርላማው ተገኝተው ማብራሪያ ከማቅረባቸው በፊት የብልጽግናው መንግስት በአማራ ክልል ህዝባዊ ድጋፍ አለው የሚለውን ለማስተዋወቅ በሚል በከተሞች ሰልፍ እንዲከናወን ተደርጓል። ያን ተከትሎም ጠቅላይ ሚኒስትሩ በምክር ቤቱ ይህንን ሰልፍ በተመለከተ ማብራሪያ አቅርበዋል። ተከታታይ የሚሰጡ መግለጫዎችም ጽንፈኛው የሚሉትን ኃይል መጠናቀቁን የሚያብራሩ ናቸው። የክልሉ ሰላምና ጸጥታ ቢሮ ኃላፊ እሸቱ የሱፍም በብልጽግና ልሳናት በኩል ወጥተው ያቀረቡት ማብራሪያም ወጣቶች የሚሞቱበትን፣ ዜጎች የሚጎሳቆሉበትን የእርስ በርስ ጦርነት በኳስ ማንጠር መስለው ይነጥር የነበረ ፋኖ አሁን በየዋሻው ተደበቀ በማለት ነው።
ጠላት እስከ ዛሬ እንደ ኳስ ነበር የሚነጥረው። አሁን ኮቴው እንዳይሰማ፣ ኮሽታ እንዳይኖረው ተስረግርጎ ነው የሚኖረው። ራሱን እየተከለከለ፣ ራሱን እየደበቀ፣ ራሱን ወደ ሸለቆ፣ ወደ ተራራ፣ ወደ ምናምን እያስገባ እየተከላከለ ነው ያለው። እንደ ኳስ መንጠር የለም። አሁን እንደ ኳስ ማስነጠር የሚያስችል ቦታ የለውም፣ መዋጊያ ቦታ የለውም። በየስርቻው ነው ያለው፣ በየተራራዎቹ በየሸለቆዎቹ ነው ያለው።
ይህንን በየዋሻውና በየገዳሙ ተደብቀዋል ንግግር ለአንድ ዓመት ለሚልቅ ጊዜም ሹማምንት እየተቀያየሩ የተናገሩት ጉዳይ ነው። በእርግጥ በእነዚህ ሁሉ ጊዜያት መንግስት ጥምር ጦር የሚለውን ኃይል አሰማርቶ እየተዋጋ ያለው ከማን ጋር ነው የሚለው ግን መሰረታዊ ጥያቄ ነው። ትናንት በሰሜን ወሎም ራያ ቆቦ አራፋ ጊዮርጊስ የተባለ አካባቢ የደረሰው የመንግስት ኃይሎች ከፍተኛ ጉዳት፣ ዳባትና ደባርቅ አካባቢዎች ሲከናወን የዋለው የተኩስ ልውውጥ፣ በጎጃም ቀጠናም አምበራ ነደድ፣ ረቡዕ ገበያ አቅራቢያ የተፈጸሙ ጥቃቶች በማን የደረሱና ከማን ጋር የተደረጉ ናቸው የሚለውም ግልጽ አይደለም። የመከላከያ ሰራዊቱ ከሰሞኑ ያወጣቸው ሪፖርቶችም በርካታ ጽንፈኞችን ገደሉ ያለባቸውን ውጊያዎችን ማድረጉን፣ እንደዚሁም በሰሜን ሸዋ ዞን ሀገረ ማርያም፣ ዘንባባና ሚዳ ኦሮሞ በርካታ ታጣቂዎች እጅ ሰጡኝ ያለባቸው ናቸው። ከጠቅላይ ሚኒስትር አብይ አህመድ ጋር ጎን ለጎን የተቀመጡት የግብፁ ጠቅላይ ሚኒስትር በጉዳዩ ላይ ማብራሪያ ለመስጠት ተገደዱ። የጽሁፍ ስምምነት አብይ እንዲፈርሙ እየጠየኳቸው ነበር ብለዋል። ከቀናት በፊት የብሪክስ ስብሰባ በብራዚል ሲደረግ ግብጽ በፕሬዝደንት አልሲሲ ሳይሆን በጠቅላይ ሚኒስትሩ በኩል ተወክላ ነበር። በዛ መድረክ ላይ የተገኙት ጠቅላይ ሚኒስትር ሙስጠፋ ማድቡሊ አልሲሲ በሌላ አስቸኳይ ጉዳይ በመጠመዳቸው ሳይመጡ ቀርተዋል የሚል ንግግር አድርገውም ነበር። በእርግጥ ፕሬዝደንት አብዱል ፈታህ አልሲሲም በግብጽ ከሶማሊያው ፕሬዝደንት ሐሰን ሼህ መሐመድ ጋር ይመክሩ ነበር። የሆኖ ሆኖ በተለይም በኢትዮጵያም በግብጽም የማህበራዊ መገናኛ ዘዴዎች በኩል ሲያነጋግር የነበረው ጉዳይ የኢትዮጵያና የግብጽ መሪዎች ጎን ለጎን መቀመጥ ሲሆን የሁለቱ ሀገራት ጠቅላይ ሚኒስትሮች ሲነጋገሩ የሚታይበት ፎቶግራፍም የተለያየ ትርጉም ሲሰጠው ሰንብቶ ነበር። ይህ ደግሞ የግብፁ ጠቅላይ ሚኒስትር ማብራሪያ እንዲሰጡ ያስገደዳቸው ሆኗል። የግብፁ ጠቅላይ ሚኒስትርም በአልፋቤት ቅደም ተከተል ሳቢያ ኢትዮጵያና ግብጽ መሪዎቻቸው ጎን ለጎን እንዲቀመጡ ያስገደደ ስለመሆኑ ነው የገለጹት። አብይ አህመድ በፍጹም አንጎዳችሁም እንዳሏቸው የተናገሩት ጠቅላይ ሚኒስትሩ የጽሁፍ ማረጋገጫን እየጠየቋቸው እንደነበረም ጠቅሷል። ኢትዮጵያ በታላቁ የህዳሴ ግድብ ላይ የሰጠቻቸውን የቃል ማረጋገጫዎች በጽሁፍ ስምምነት እንድትደግፍ ከግብጽ በኩል ጥያቄ አቅርቤያለሁ ብለዋል። ጠቅላይ ሚኒስትር አብይ ግድቡን ግብፅንና ሱዳንን ሳንጎዳ የማጠናቀቅናም በትብብር የመቀጠል ፍላጎት እንዳላቸው ነው የገለጹልኝ። ይሁን እንጂ እነዚህ የቃል ማረጋገጫዎች በሁለቱ ሀገራት ወይም በናይል ተፋሰስ ሀገራት መካከል ያለውን የወደፊት ግንኙነት በሚያደራጅ የጽሁፍ ሰነድ ውስጥ መተርጎም አስፈላጊ ናቸው ሲሉም ማድቡሊ አሳስበዋል። የግብፁ ጠቅላይ ሚኒስትር የግብፅ አቋም በፍጹም አሁንም አልተለወጠም፣ በአባይ ውሃ ድርሻዋ ላይ ምንም አይነት ጉዳት እንዲደርስ አትፈቅድም ሲሉም ተናግረዋል። ግብፅ የልማት ተቃዋሚ ባትሆንም በአባይ ውሃ ላይ ያላትን ህጋዊ መብት እንደምትጠብቅም አስረድቷል። ጠቅላይ ሚኒስትር አብይ አህመድ በፍጹም አንጎዳችሁም የሚለውን ንግግራቸውን ለፕሬዝደንት አልሲሲም ከዓመታት በፊት በካይሮ አድርገው እንደነበር የሚዘነጋ አይደለም። የሱዳን ጦር በግብዣ እንዲወስደው የተደረገውን የአልፋሽጋ ግዛት ኢትዮጵያ መልሳ ተቆጣጠረች የሚለው ዜና ውሸት ነው ሲል መንግስት አሳወቅም። የጌዲዮን ጢሞቴዎስ መስሪያ ቤት እኛ የሚያየነው ሚዲያ ላይ ነው ሲል ምላሽ ሰጥቷል። የትግራዩ ጦርነት ከመጀመሩ 2 ቀናት በፊት ጥቅምት 22 2013 ዓ.ም ወደ አዲስ አበባ የተጋበዙት የሱዳን ሉዓላዊ ምክር ቤት አዛዥ የሆኑት ጀነራል አብዱል ፈታህ አልቡርሃን ምዕራብ ጎንደር አካባቢ የሚገኘውን የአልፋሽጋ መሬትን እንዲወስዱናም በምላሹም በትግራዩ ጦርነት ላይ ተሳትፎ እንዲኖራቸው መጠየቃቸው መዘገቡ አይዘነጋም። ጀነራል ቡርሃን በወቅቱ ለአልጀዚራ የተናገሩትና ይህ በምስሉ ላይ የሚታየው የአረበኛ ዘገባ እንደሚያመላክተው የሱዳን ሰራዊት አልፋሽጋን የያዘው በጠቅላይ ሚኒስትር አብይ አህመድ ግብዣ ነው። ይህ ከሆነ በኋላም 50 ኪሎ ሜትር በሚሸፍን ስፋት ወደ ኢትዮጵያ ግዛት የገባው የሱዳን ጦር በርካታ የኢትዮጵያ አርሶ አደሮችን አፈናቅሎና መሬትም ነጥቆም ወደ እርሻ ስለመግባቱ ሲዘገብ መቆየቱ አይዘነጋም። በወቅቱ የሱዳን ሰራዊት ለምን አታስወጡም፣ አርሶ አደሮችን እያፈናቀለና እየገደለ ነው ተብለው የተጠየቁት የብልጽግናው መንግስት አመራሮችና የሰራዊቱ ጀነራሎችም ዋናው አጀንዳችን ጁንታው ነው በማለት የሀገር ሉዓላዊነትና የስልጣን ጉዳይ አብረው እንደማይሄዱ አድርገው ሲናገሩ ተሰምተው ነበርም።
መንግስታችን ውሳኔ ወስኖ ከሱዳን ጋር ተዋጉ የሚል ነገር ትዕዛዝ የለም። ሁለተኛ ደግሞ እኛ የያዝነው ውጊያ አለ። ሁሉንም ድስት ጥደህ አንዱንም ሳታማስል ሊያርብህ አይገባም። ስለዚህ የትኛውን ላስቀድም መባል አለበት። Focus ኣችንን ወይም ደግሞ ትኩረታችንን አድርገን ያለነው ይሄ የውስጥ ባንዳ ላይ ነው።
የብልጽግናው ሰዎች በዚህ መልኩ በመገናኛ ብዙሃን ጭምር ይናገሩት የነበረውን የሀገር መወረርን ለመከላከል ያለመፈለግ አቋም እንደጸና ቢሆንም ሰሞኑን ላገዛዙ ቅርበት ያላቸው የተለያዩ ማሰራጫዎች አልፋሽጋ በኢትዮጵያ ቁጥጥር ስር ገባ ሲሉ ሰንብተዋል። የዚህ መረጃ መነሻ ደግሞ ሱዳን ትሪቡን ያሰራጨውናም አንድ የሱዳን ባለስልጣን ከኢትዮጵያ ሚሊሻዎች በኩል ትንኮሳ ተፈጸመብን የሚል ንግግር ነው። ይሁን እንጂ የውጭ ጉዳይ ሚኒስቴር የጉዳዩን ሐሰተኝነት ገልጾ እኛም ከሚዲያ ነው የሰማነው በማለት አሁንም የኢትዮጵያ ሉዓላዊ ግዛትን የማስከበር ፍላጎት ያለ አለመሆኑን በቃል አቀባዩ በኩል ጥቆማ ሰጥቷል።
ከዚህ ከአልፋሽጋ ወይም ውሃ መስክ ከሚባለው አካባቢ ጋር በተያያዘ እንቅስቃሴዎች እንዳሉ ሚዲያ ላይ እኛም አብረን ያየነው፣ በመንግስት በኩል የተለየ እንቅስቃሴ እንደሌለ ለመግለጽ እወዳለሁ።
ወደ ኢትዮጵያ የሚገቡ የኤርትራ ስደተኞች የብሔራዊ ደህንነት የስጋት ናቸው ሲል ብልጽግና በተባበሩት መንግስታት ድርጅት ውስጥ አስታውቋል። ሻዕቢያ ስደተኞችን ተጠቅሞ የጸጥታ ስጋት እየፈጠረ ነውም ብሏል። የሻዕቢያውን አገዛዝ ሸሽተው የተሻገሩ በመቶ ሺዎች የሚቆጠሩ ኤርትራውያን በተለያዩ አምስት ካምፖች ውስጥ አስጠልላ ለዓመታት የኖረችው ኢትዮጵያም ብልጽግና በትግራይ ጦርነት ሲጀመር ግን አብዛኞቹ ለኤርትራ መንግስት አሳልፋ ሰጥታቸዋለች። የቀሩትም ወደ ጎንደር አካባቢ ተወስደው የሰፈሩ ሲሆን የኤርትራ መንግስትን ተቃውማችሁ ሰራዊቱንም ከድታችሁ መጥታችኋል በሚል እያሰረ ለሻዕቢያ የሰጣቸውም አሉ። ከካምፕ ውጭ ደግሞ በአዲስ አበባ ብቻ 70,000 የሚደርሱ ኤርትራውያን የሚኖሩ ሲሆን ከነዚህ ውስጥ እስካሁን ቁጥራቸው በውል ያልታወቁትን በተለያዩ ወቅቶች ወደ ሀገራቸው ሲመልሳቸውና ሲያስራቸው ቆይቷል። በአዲስ አበባ እስር ቤት ውስጥም መንገድ ላይም በመንግስት ወታደሮች የተገደሉ ኤርትራውያን መኖራቸውም እንደዚሁም በአውቶቡስ እየተጫኑ በአፋር ድንበር በኩል ተራግፈው የሚጣሉ ስደተኞችም እንዳሉ ከዚህ በፊት መዘገቡ አይዘነጋም። አሁንም ኤርትራውያን ስደተኞች ወደ ኢትዮጵያ እንደሚገቡና እንደሚታሰሩ የሚነገር ሲሆን የብልጽግናው መንግስት ግን እነዚህን የኤርትራ ዜጎችን የብሔራዊ ደህንነት የስጋት ናቸው ብሏቸዋል። የሻዕቢያው መንግስትም ስደተኞችን በመጠቀም ጸጥታዬን የሚያናጋ ነው ብሎታል። የብልጽግናው መንግስት የጄኔቫ አምባሳደር የሆኑት አቶ ጸጋብ ክበበው ይህንን ለተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽን ከሰሞኑ አሳውቋል።
Ethiopia's long-standing generosity in hosting hundreds of thousands of refugees from the country concerned.
ኢትዮጵያ ለጋስ በመሆኗ በመቶ ሺዎች የሚቆጠሩ ኤርትራውያን ስደተኞችን ስታስተናግድ ኖራለች። ይህ ለጋስነታችን ግን አሁን የብሔራዊ ደህንነታችን ስጋት እየሆነ መጥቷል። እነዚህ ስደተኞችን ተጠቅሞ እኛን ብሔራዊ የደህንነትና የሰላም ማናጋት ስራ እየተሰራ ነው።
By elements seeking to undermine our national security, public safety, and social cohesion.
ዶናልድ ትራምፕ የፕሬዝደንቱ ክስ እንዲቋረጥ ጠየቁ። ክስ አቋርጡ የተባሉት የብራዚሉ ፕሬዝደንት ደግሞ ለአሜሪካ የታሪፍ እርምጃ አጻፋዊ ምላሽ እንወስዳለን ሲሉ ዝቷል። የአሜሪካው ፕሬዝደንት ዶናልድ ትራምፕ ከብራዚል ጋር የገቡበትን እሰጥ አገባ በሚያባብስ ሁኔታም በብራዚል የተመረቱ ሸቀጦች ላይ የ50% ቀረጥ ለመጣል ማቀዳቸውን ይፋ አድርገዋል። ትራምፕ ይህንን እቅዳቸውን ይፋ ያደረጉት በማህበራዊ ሚዲያ በተሰራጨው በሰሞንኛው የታሪፍ ደብዳቤ ላይ ነው። ፕሬዝደንቱ በዚህ ደብዳቤ ብራዚልን በአሜሪካ የቴክኖሎጂ ኩባንያዎች ላይ ጥቃት በመሰንዘርና በቀድሞ ቀኝ አክራሪ ፕሬዚደንት ቦልሶናሮ ላይ የሐሰት ውንጀላ ምርመራ በማካሄድም ከሷል። ትራምፕ በሳምንቱ መጀመሪያ ይፋ ያደረጉት የመዳብ አስመጪዎች ላይ የተጣለ የ50% ቀረጥ ከሐምሌ 25 ጀምሮ ተግባራዊ እንደሚሆንም ተናግሯል። ቦልሶናሮ በ2022 የተካሄደውን የሀገሪቱን ምርጫ ውጤት በመገልበጥ ነበራቸው በተባለ ሴራ ምክንያት ክስ ላይ ናቸው። የብራዚሉ ፕሬዚደንት ኢናሲዮ ሉላ ዳ ሲልቫም በማህበራዊ ገጻቸው ላይ ባሰፈሩት አጻፋም በብራዚል ላይ የሚደረገው የግብር ጭማሪም የአጻፋ ምላሽን የሚያስከትል ነው ሲሉ የገለጹ ሲሆን በሀገሪቱ የፍትህ ስርዓት ላይ ማንኛውንም አይነት ጣልቃ ገብነት እንዳይደረግ አስጠንቅቀዋል። ትራምፕ በደብዳቤያቸው ሊጣል የታቀደው 50% የታሪፍ መጠን የአሁኑን አገዛዝ ከባድ ኢፍትሐዊነት ለማስተካከል አስፈላጊ መሆኑን ጠቅሷል። የብራዚሉ ፕሬዚደንት ሉላ ዳ ሲልቫ ደግሞ አሜሪካ በብራዚል ምርቶች ላይ ለምትጥለው ማንኛውም ታሪፍ ተመጣጣኝ እርምጃ እንወስዳለን ይላሉ። ሀገራቸው ከማንኛውም የሚመጣ ጣልቃ ገብነትን እንደማትቀበልም ነው ያከሉት። እንደ ቢቢሲ ዘገባ ከሆነ ፕሬዚደንቱ በአንድ ወገን የሚደረግ የታሪፍ ጭማሪ እንደማይኖርና ብራዚልም በአሜሪካ ምርቶች ላይ ተመጣጣኝ ታሪፍ እንደምትጥል አስጠንቅቀዋል። አሜሪካ ከቻይና በመቀጠል የብራዚል ሁለተኛዋ ትልቅ የንግድ አጋር ስትሆን ከ10% ወደ 50% የሚጨምረው ታሪፍ ግን የሀገሪቱን ኢኮኖሚ በእጅጉ ሊጎዳ ይችላል ተብሏል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ ያሰባሰብናቸው መረጃዎች ይህንን ይመስሉ ነበር። አበቃን። ቸር ያሰማን።